ሰሞኑን አዲስ ስራ መጥቼ በመጣሁበት ቤት በቤቱ በሁሉም ቦታ ይህ ካሜራ ተገጥሟል እና እንደምትመለከቱት እዚህ ጋር የሳሎኑን ካሜራ በዚህ መልኩ ነቃቀልኩት። ከማዳም ጋር በዚህ ምክንያት ተጣላን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ በአዲስ ነገር ወደ እናንተ መጥቻለሁ። ሁለት ነገር ፈልጌ ነው ወደ እናንተ የመጣሁት። አንድ ምክራችሁን፣ ሁለተኛ ነገር ደግሞ ልጅ ያለበት ቤት ያላችሁ እንዴት ታምላችሁ እንዴት እንደምሰሩ ሁለት ነገር ለመጠየቅ ነው። አንደኛው ነገር በካሜራው ዙሪያ ነው። ያው ከመዳም ጋር በምን እንደተጣላው ልነግራችሁ ነው። ሁለተኛው እንዳልኳችሁ ደግሞ ከልጅ ልጅ ያለበት ቤት እንዴት በቃ ሰብር ኖሯችሁ እንዴት እንደምትሰሩ ለመጠየቅ ነው። በዛ comment ላይ እንድታስቀምጡልኝ ነው። የተፈጠረው ነገር እንግዲህ እዚህ ቤት ከመጣው ልክ ስመጣ ካሜራ ሁሉም ክፍል ላይ እንዳለ ኩሽና ሳይቀር ነግራኛለች፣ ስመጣ ማለት ነው። እኔ ደግሞ ችግር የለብኝም ካሜራ ምንም የሚያሰራኝ ነገር የለም ችግር የለም አልኳት። ከዛ ያው ቀጠልን ማለት ነው። እኔም ስራዬን ቀጠልኩኝ፣ እሷም እሱ ላይ መከታተል ቀጠለች። እኔንም ልጆቿን ነው የምትከታተለው በዚህ ማለት ነው። እና ምን ተፈጠረ መሰላችሁ? እዚህ ጋር የምትመለከቱት ይህኛው ማለት ነው። ይሄ የሳሎን ላይ የተሰቀለው ነው። አጋጣሚ ሆኖ ምን እንደነካው አላቅም። እንትኑን ፊቱን የሚያይበትን እንትን ብሎ ወደ ጀርባ አዙሮ ነበር እና እየሰራም አልነበረም። ማን ነው እንደዚህ ያደረገው? እንዳይሰራም ሆኗል፣ ወደ ጀርባም ዞሯል ስትለኝ እኔ አይደለሁም አልኳት። ያው ያለነው እኔና አንቺ ብቻ ነን፣ ሌላ ሰው በቤቱ የለም ስትለኝ አራው የለም ማለት ልጆቹ አይደርሱትም ለማለት ፈልጋ ነው። እኔ ደግሞ አልነካሁትም። እዚህ ጋር እንደምትመለከቱት እኔ እንደውም ከዛ በኋላ እያስተካከልኩላት ነበረ። እንዳልኳችሁም እኔ ካሜራ ምንም አያስፈራኝም። እኔ የምፈራው አላህን ነው እንጂ ከካሜራ ጋር ምንም አይነት የሚያስፈራኝ ነገር የለኝም። 24 ሰዓት ሲቀርጽ አይውልም እና ምንም ችግር የለብኝም። እዚህ ጋር አስተካከልኩት ማለት ነው። እኔ ነኝ እያስተካከልኩ፣ ባለሙያ አምጥታ ማስተካከል ያለባት እሷ ናት። ግን ደግሞ እዚህ ጋር ነቃቅዬ ምናልባት ከተስተካከለ ብዬ ፊቱ ወደ ግርግዳ የዞረ የነበረው ወደዚህ ወደ ሚያይበት አቅጣጫ አዞርኩት። እዚህ ጋር ሶኬቱን ነቃቅዬ ምናምን አስተካከል። እዚህ ጋር እየዞረ ነው እንደምትመለከቱት መስራት ጀመረ ማለት ነው። ይህንን ደግሞ እንደምትመለከቱት መሰላል አምጥቼ ምናምን ነው ያስተካከልኩት። ከዛ በኋላ ተስተካከለላችኋለሁ። አሁንም ቆይቶ ቆይቶ ይዞራል። ሲዞር ያው እኔ እንዳዞርኩት ነው የምታስበው ሴትዮ፣ ነገር ግን እኔ አይደለሁም። እና መፍትሄው ምንድን ነው? እንዳይዞር ምን ላድርገው? ዝም ብሎ አቅጣጫውን እሷ የምትፈልገውን አቅጣጫ እንዲያይላት ማለት ነው። እና እስቲ ሀሳባችሁን አጋሩኝ። ይሄ ደግሞ የኩሽናው ነው እንግዲህ ኩሽናውን ጭምር ነው የሚያየው። በእርግጥ ሴትዮዋ ሌላ ችግር የለባትም። ሌላ የምትጨቃጨቀው ነገር የለም። ያው ይሄንን ከማስቀመጥ ውጪ ማለት ነው። ውስጧን አላሁ አለም እኔ አላቅም። እንዳልኳችሁ ሁለት ልጆች አሏት። ያው ልጆቼ ነው የምከታተልበት እንጂ ለሌላ ነገር አይደለም ብላኛለች ብያችኋለሁ፣ ልክ እንዳመጣችኝ። እና ሌላው ጥያቄ ደግሞ ከልጅ ጋር የምትሰሩ ሰዎች እንዴት ናችሁ ነው የምትሰሩት? እንዴት ነው? እኔ እስካሁን ድረስ ሰባተኛ ዓመቴን እዚህ ሀገር ይዣለሁኝ እና የልጅ እንደዚህ ምንድን ነው የልጅ ኃላፊነት ወስጄ ሰርቼ አላቅም፣ ልጅ ይዤ ማለት ነው። ግን አሁን ይሄን ስመጣ በጣም ነው የከበደኝ። ቤቱ ላይ ስራ የለም ብዙ አይበዛም ስራ፣ ግን ልጅ መያዝ በጣም ከብዶኛል። እና እንዴት ናችሁ ነው እናንተ የምትይዙት? ማለት ልጆቹ እዚህ ሀገር አይሰሙም። የስደት ልጆች እንግዲህ የአረብ ልጅ መገልመጥም አትችሉም፣ መምታትም አትችሉም። መምታትም አይጠበቅብንም ሲጀመር ልንመታ ሳይሆን ልንይዛቸው እንደመጣን አውቃለሁኝ። ግን ደግሞ ሲያጠፉ ያኔ ለመገላመጥ እንኳን አይመችም ስነ ስርዓት እንድትይዙ። ግን እንዴት አድርጋችሁ ነው ስነ ስርዓት እንዲይዙ የምታደርጉት? ሲያጠፉስ እንዴት ነው? አሁን እኔ ሲያጠፉ የሆነ ነገር በቃ መጥፎ ነገር ሲያደርጉ ለመቆጣት እፈልጋለሁ። ግን ደግሞ እንዴት ብዬ ነው የምቆጣው? ማለት ያን ነገር ጥሩ እንዳልሆነ ለራሳቸውም ለወደፊታቸውም የሚጠቅማቸውን ነገር እንዳስተምራቸው እፈልጋለሁ። ግን እንዴት ተደርጎ ነው እናንተ ገልምጣችሁ ወይ ተቆጥታችሁ ካልሆነ እንዴት አድርጋችሁ ነው ልጆቹን ያኔ ጥሩ ጥሩ አስተዳደግ እንዲያድጉ የምታደርጓቸው? ማለት ውሏችሁ ከእናንተ ጋር እስከሆነ ድረስ ጥሩ ነገር ነው እንትን ያለባቸው ማንሳት ያለባቸው፣ ጥሩ ነገር ነው ማስተማር ያለባችሁ። ግን ይሄ ያልሆነ ነገር የሚሰሩትን ነገር በዛ ሰዓት ላይ ስታዩ ምንድን ነው የምታደርጉት? እነሱ ያው አይቆጡም፣ አይተው ዝም ከማለት ውጭ ማለት ነው። ምንም ነገር ቢያጠፉ ያው ከሴትዮዋ ጋር ልጆቹ አይውሉም፣ ውሏቸው ከኔ ጋር ነው። ተኝተው እንኳን ከእንቅልፋቸው ሲነቁ ቀጥታ እኔ ጋር ነው የሚመጡት። በቃ ከዛ ውሏቸው እኔ ጋር ሆነ ማለት ነው ትምህርት ቤት እስካልሄዱ ድረስ።
እና ያንን እንዴት ነው የምታስተካክሉት? እንዴት ነው በቃ ከነሱ ጋር ተግባብታችሁ የምትኖሩት? ማለት አሁን እኔ ሲጫወቱ ምናምን ልክ እንደነሱ እንድዘል፣ ልክ እንደነሱ እንድሆን ነው የሚፈልጉት ልጆቹ። እኔ ደግሞ ያንን አልለመድኩትም። አንዳንዴ የራሳችሁ ባህሪ ያለው እኮ፣ ያኔ ከነሱ መናገር ምናምን እችላለሁ፣ ግን ይሁናላ ልክ እንደሱ ናችሁ ገና ጨቅላ ህጻናት አላ እንደነሱ ልሁን ለመሆን እፈልጋለሁ በደንብ እንዲጫወቱ ምናምን፣ ግን መሆን አልቻልኩበትም። እና እንዴት ሆናችሁ ነው ከነሱ ጋር ለመጫወት እንደነሱ ለመሆን እንዴት ነው እንትን የምታደርጉት? አሁን እነሱ የሚፈልጉት እንደዛ ነው፣ ሴቷ የምትፈልገው እንደዛ ነው። እነሱ እንደሚፈልጉት እንድሆንላቸው ነው የምትፈልገው። እና እኔ ደግሞ ያንን ባህሪ የሌለኝን ከየት ላምጣ? ማለት ያሳለፍኩትን የህፃንነቴን መልሼ እንዴት ማምጣት እችላለሁ? በቃ እኔ አሁን የለመድኩት ከትልቅ ሰው ጋር መዋል፣ በቃ ስራዬ በሙሉ ትላልቅ ትላልቅ ሰዎች ጋር ነው። እንዴት ሁኜ ነው እንደ ህፃን ሁኜ ከህፃን ጋር መጫወትም ሆነ ማጫወት የምችለው? ህፃናት የምትይዙ ሰዎች፣ ኃላፊነት ወስዳችሁ ከልጆች ጋር የምትውሉ ሰዎች ይሄንን ሀሳባችሁን ፈልጌ ነው ወደ እናንተ የመጣሁትና በጣም እንትን ሆኖብኛል፣ ማለት ከብዶኛል። እንዳልኳችሁ ስራ የለም፣ ስራ ብዙ አይደለም። ልጆቹን ከያሽ ልጆቹ ከተነሱ ከእንቅልፋቸው ምንም ስራ እንዳትሰሪ በቃ ከልጆቹ ጋር ነው ያለችኝ። እና ስራ አልሰራም ከልጆቹ ጋር ነው። እሺ እንዴት ብዬ ነው እኔ እንትን የምለው፣ ያኔ ተግባብቼ ከነሱ ጋር እንትን የምለው መያዝ እንድችል እንዴት መክሮኝ ነው? ልጅ የያዛችሁ ሰዎች እንዴት ሰብሩንም ኖሯችሁ፣ በእርግጥ እናንተ ታውቁታላችሁ። ምን ብዬ መናገር እንዳለብኝ አላውቅም። ብዙ ነገር በቃ ስለ ልጅ ጸባይ ታውቃላችሁ፣ ስደት ያላችሁ ልጅ ያሳደጋችሁ እና ያንን ነገር እንድትነግሩኝ ስለፈለግኩ ነው። ያው ልጅ ሴትዮዋ ምንም አይነት ለልጆቿ በቃ በእኔ ጥላ ነው የተወችው። ምንም ይሄንን አማናዬን እንድወጣ ነው። ገባችሁ አይደለ? አንደኛ ልጅ ነው። ልጆች ላይ ደግሞ በደንብ እንድታሳድጉ ኃላፊነት ወስዳችሁ ምናምን የምታሳድጉ ሰዎች በእኔ የማይደርስ መድረስ እንዳይፈልግ እንደማልፈልገው ሁሉ በሌሎችም ልጆች እንዳይደርስባቸው ማለት እንድቆጣቸው አልፈልግም፣ እንድቀለምጣቸው አልፈልግም። ግን በቃ ይሆናላ በጥሩ ስነ ስርዓት እንዲያድጉ፣ ሰራተኛ አክብረው ራሳቸውም ጥሩ ሆኖ እንዲያድጉ እንዴት ማድረግ እንዳለብኝ እናንተ ሀሳብ እንድትሰጡኝ ነው ወደ እናንተ የመጣሁት ማለት ነው። እና የካሜራው ጉዳይ ደግሞ እንዳልኳችሁ ወደ ግርግዳ የሚዞርበትን ነገርን ደግሞ ራሳችሁ እንድትነግሩኝ ያንን የምታውቁት። እኔ አላዞሩም፣ እኔ አነካካውም እንዳልኳችሁ አነካካውም ስላችሁ እዚህ ጋር እየነካካው ነው፣ ግን ይሄ አይደለም ችግሩ። ይሄኛው ምንም አይሆንም፣ የሳሎኑ ነው የሚሽከረከረው ማለት ነው። ይሄንን ለእናንተ ለማሳየት ያክል ነው እየነካካው ያለሁት እንጂ ያው አነካካው ምን አልለውም። የሳሎኑ ግን በራሱ ጊዜ ወደ ግርግዳ ይዞራል። እሷ ደግሞ ዋና የምትፈልገው ያን ነው፣ ልጆቹ እዛ ላይ ስለሚቀመጡ ማለት ነው። እና እነዚህን ሁለቱን ኃላፊነትን የምታውቁ ሰዎች እንድታስረዱኝ ነው። እና አደራ የምላችሁ ነገር ስለ ልጅ አስተዳደግ የምታውቁ ደግሞ comment ላይ እንድትጽፉልኝ እና እነዚህን ልጆች ኃላፊነታቸውን ወስጄ እንዳሳድጋቸው። ሴትዮዋ ምንም በቃ ዞር ብላ አታያቸውም። በሉ ጠጡ፣ ተኙ አልተኙ ምንም በቃ ግድ የላትም። እኔ ላይ ነው ሙሉ ለሙሉ ጥላብኝ ያለችው ማለት ነው። ስለዚህ ያንን ኃላፊነቴ ደግሞ እንድወጣ ምክራችሁን ለገሱኝ እላችኋለሁ። በዚህ ሰዓት ላይ ልጅ አልይዝም ብዬ ደግሞ ስራ መልቀቅ ከባድ ነው። ስራ የለም፣ ግዴታ ሆኖብኝ ነው የመጣሁት እንጂ በእንደዚህ አይነት ስራ ተሰማርቼ አላቅም እስካሁን። ያው ምግብ መስራት፣ ጽዳት ማጽዳት ነበረ ስራዬ። አሁን ያው ስራ ስለሌለ ማማራጥ የለም፣ የተገኘውን መስራት ወደ ተገኘው ስራ ሂጃለሁ እላችኋለሁ። እና ምክራችሁን ለገሱኝ ውዶቼ፣ አመሰግናለሁ ስለተከታተላችሁኝ። እንግዲህ ይህንን ሀሳብ share አድርጉልኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወረህመቱላህ ወበረካቱ።